ከ15 ዓመታት በፊት ከኢትዮጵያ አጠቃላይ ሀገራዊ ምርት ግብርና ከ48 እስከ 50% ድርሻ ያበረክት እንደነበር መረጃዎች ያሳያሉ። በዚህ ወቅት በግብርና ተሰማርቶ የነበረው የሀገሪቱ ሕዝብ 85% እንደሆነም ይጠቀሳል። አሁን ላይ ግብርና ለአጠቃላይ ሀገራዊ ምርት የሚያበረክተው ድርሻ ወደ 36% ዝቅ እንዳለ ይነገራል። በተቃራኒው ከኢንዱስትሪው ዘርፍ በተለይ ኮንስትራክሽን፣ ከአገልግሎት ደግሞ ንግድ ለሀገራዊ ምርቱ የሚያበረክቱት ድርሻ ማደጉ ይጠቀሳል። በግብርና ተሰማርቶ የሚገኘው የኢትዮጵያ ሕዝብ ግን አሁንም 80% ገደማ እንደሆነ መረጃዎቹ ያሳያሉ። ዘርፉ ለሀገራዊ ምርቱ የሚያበረክተው ድርሻ ቀንሶ ሳለ ብዙዎች አሁንም በዚያው መስክ ተሰማርተው መገኘታቸው በምን ምክንያት ነው ስንል ጠይቀናል። ለጥያቄያችን መልስ የሰጡን የምጣኔ ሀብት ባለሙያ የሆኑ ዶክተር ቴዎድሮስ መኮንን የዚህ ምክንያቱ ያለፉት ዓመታት የኢትዮጵያ እድገት በአብዛኛው በመንግስት መዋለ ነዋይ ማፍሰስ የመጣ መሆኑ ነው ብለዋል።
የኢትዮጵያ እድገት ባለፉት 10 እስከ 15 ዓመታት ባለው ጊዜ ውስጥ በመንግስት ኢንቨስትመንት መዋለ ንዋይ ማፍሰስ ላይ ተመስርቶ የመጣ ነውና ያ ደግሞ የተወሰኑ ዘርፎች ላይ ነው ወጪው። ወደፊት አገሪቷን ሊጠቅሟት የሚችሉ እነኚህ ዘርፎች በአብዛኛው የመሰረተ ልማትን መገንባት፣ ይሄ ደግሞ በኮንስትራክሽን ዘርፉ የሚካሄድ በግንባታ ዘርፍ የሚካሄድ ነው። ይህንን ግንባታ ለማካሄድ የሚያስፈልጉ ግብዓቶችን ለማሟላት ደግሞ የንግዱም ዘርፍ ከፍተኛ እድገት ሲያሳይ ቆይቷል። በተለይ ባለፉት ጥቂት ዓመታት እድገቱ ይመራ የነበረው በግንባታ ዘርፍና በአገልግሎት ዘርፍ ነው። እንግዲህ ይሄ ሲሆን ምንድነው እነኚህ ዘርፎች የሚያድጉበት ፍጥነት ከፍተኛ ስለሆነ በተለይም ግብርናና አምራች ኢንዱስትሪዎች ከሚያድጉበት የበለጠ ፍጥነት እያደገ ስለሚመጣ የግብርና ድርሻ ከአጠቃላይ እድገቱ ግብርና የሚያገኘው ድርሻ እየቀነሰ ነው የመጣው። የዛሬ 15 ዓመት ወደ 48% የነበረው የግብርና ድርሻ ከአጠቃላይ የሀገራዊ ምርት አሁን ወደ 36% ነው ያለውና እንግዲህ ሁሉም በፍጥነት ሲያድጉ በዛው ፍጥነት ግብርናና አምራች ኢንዱስትሪዎች አላደጉም ማለት ነው።
መረጃው የገቢ ልዩነት እየሰፋ መምጣቱንም እንደሚያሳይ ዶክተር ቴዎድሮስ ተናግረዋል። ነገሩ የግብርና 30% ድርሻ ወደ 80% ሕዝብ ይሄዳል እንደማለት ነው ብለውናል።
ለመመልከት ለምሳሌ የዛሬ 15 ዓመት ወደ 48 እስከ 50% የሚሆነው ድርሻ የነበረው ግብርና 85% የሚሆነውን የኢትዮጵያን ሕዝብ ያስተዳድራል። ያ ገቢ ማለት ነው። ከዛ የሚገኘው ገቢ 85% ነበር የሚያስተዳድረው። ሰፊ ነበር የገቢ ልዩነቱ ማለት ነው። 50% ገቢ 50% ሕዝብ ቢኖረው እኩልነትን ሊያመለክት ይችላል። ግን ያኔም ቢሆን 50% የነበረው ገቢ ለ85% ነበር። አሁን ግን ከግብርና የሚወጣው ሰው ብዙም ሳይቀንስ አሁን ወደ 80% አካባቢ ነው በግብርና ላይ የተመሰረተው፣ ብዙም ሳይቀንስ ግን ደግሞ የግብርና ገቢ ወደ 36% ወርዷል ማለት ነው። ከአጠቃላይ ሀገራዊ ገቢ በ36% ነው ወደ 80% ህዝብ የሚሄደው ማለት ነው። ይሄ ደግሞ ምንድነው የገቢ ልዩነት እየሰፋ መምጣቱን ያሳያል።
ግብርና ለአጠቃላይ ሀገራዊ ምርት የሚያበረክተው ድርሻ መቀነሱ እየተጠቀሰ ኢንዱስትሪና አገልግሎት ደግሞ የያዙት ድርሻ መጨመሩ እየተወሳ መዋቅራዊ ለውጥ መምጣቱ ሲነገር ቆይቷል። ዶክተር ቴዎድሮስ ግን በዚህ መንገድ መዋቅራዊ ለውጥ መጥቷል ማለት ትክክል አይደለም ባይ ናቸው።
ቀለል ያለው መለኪያ ግብርና ስንት አለው ድርሻ፣ ኢንዱስትሪ ስንት ድርሻ አለው፣ አገልግሎት ስንት ድርሻ አለው ተብሎ ያ ነገር ስለተለወጠ ብቻ መዋቅራዊ ለውጥ መጥቷል ወደሚል እሳቤ መሄድ የለብንም። ድሮ ግብርና የነበረው 50% ነው፣ አሁን 36 ስለሆነ አብዛኛው ሰው ወደዛ ሄዷል ማለት አይደለም። ሰው ሳይሆን ገቢውን generate ያደረገበት መንገድ፣ ገቢው የመጣበት መንገድ ነው የሚወስነው። ስለዚህ በእኛ ሀገር ትክክለኛ የሆነ መዋቅራዊ ለውጥ አለ የሚባለው ልክ የህብረተሰብ ክፍሉ ከግብርና ወጥቶ፣ አብዛኛው ከግብርና ወጥቶ ወደ ኢንዱስትሪ ከዛ ደግሞ ወደ አገልግሎት የሚሄድበትን ሽግግር ሲመጣ ነው። ግን እኛ ህብረተሰብ ክፍሉ ብዙ ሳይለወጥ ነው የገቢው ክፍፍሉ የተለወጠውና ያም ደግሞ በኢንቨስትመንት ላይ በገንዘብ እና መንግስት invest በሚያደርገው ላይ ተመርኩዞ የመጣ እድገት ስለሆነ ነው የዛ አይነት ገቢና ማህበረሰብ ለውጥ ልዩነት የመጣው ብዬ ነው የማስበው።
መዋቅራዊ ለውጥ መጥቷል የሚባለው አነስተኛ ምርታማነት ካላቸው ዘርፎች ከፍተኛ ምርታማነት ወዳላቸው መሸጋገር ሲቻል እንደሆነም ባለሙያው ተናግረዋል።
መዋቅራዊ ለውጥ የሚባለው ዘለቅ ብለን መመልከት አለብን ማለት ነው። ብዙ ጊዜ መዋቅራዊ ለውጥ ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ወደ አገልግሎት መሸጋገር ያስፈልጋል የሚባለው ከአነስተኛ ምርታማነት ካላቸው ዘርፎች ወደ ከፍተኛ ምርታማነት ወዳላቸው ዘርፎች ለመሸጋገር ነው። ከፍተኛ ምርታማነት ያላቸው ዘርፎች ምንድነው? አንድ ሰው ብዙ ምርት ሊያመርት የሚችልበት፣ ብዙ ምርት አመረት ማለት ብዙ እሴት የሚፈጥርበት፣ ያ እሴት ደግሞ ከገቢም አንጻር ሻል ያለ ገቢ ያስገኝለታል እና ብዙ ሰው ሻል ያሉ ምርታማነት ወዳለባቸው ዘርፎች ሲሄድ ይሄ middle class የምንለውን ይፈጥራል። ያደጉ ሀገሮች በስፋት ያላቸውን መካከለኛ ገቢ ያለው የህብረተሰብ ክፍል ይፈጠራል፣ ወደ ከፍተኛ ምርታማነት ሲኬድ ማለት ነው።
የብዙ ዜጎች ሕይወት ሳይለወጥ የገቢ ክፍፍል ልዩነት መስፋትም ሌላው ችግር እንደሆነ ዶክተር ቴዎድሮስ ለሸገር ተናግረዋል።